የስንብት ቀለማት፣ አዳም ረታ። መልእክተ ምትክ 4። ዶክተር ዮሴፍ ጉልት መጥቶ ሰንደል ከገዛኝ በኋላ በተለመደው የቀጠሮው ቀን ክሊኒኩ ሄድኩ። እንደ በሽተኛ ወይም እንደ ተመርማሪ ሳልሆን እንደ ምትክ እሱን መተዋወቄ ግንኙነታችንን የተለየ ያደረገው መሰለኝ። ሳምንቱን ሙሉ ይሄ ሲያስጨንቀኝ ነበር። ቀድሞ እንደ መርማሪ የነካው ገላዬ በሌላ አይነት መልክ ለአይኖቹና ለፍላጎቱ ምን እንደሆነ በትክክል ባይገባኝም የተጋለጠ መስሎኝ ፈራው። ቀጠሮ የ10 ሰዓት ላይ ቢሆንም ቀደም ብዬ ሄድኩ። የእርግዝና ሁኔታ ስላስፈራኝ እንጂ በልቤ ላለመሄድ አንገራግሬ ነበር። ስሜ ተጠርቶ ምርመራው ክፍል ስገባ ዮሴፍ በፈገግታ ተቀበለኝ። ልክ አሁን በዛች ደቂቃ እንዳወቅኩት ሁሉ ተሽኮረመምኩ። መሽኮርመም ከቀድሞ በተለየ መንገድና አይን መቅረብ ማለት ነው። ላለመሽኮርመም ጥረት ቢጤ አድርጌያለሁ፣ ግን አልቻልኩም። ለሰላምታ የያዘው እጄን ይዞት የቆየ መስሎኝ ከሌላው ጊዜ የረዘመ ላይሆን ይችላል። ፍርሃቴ ከቁሜ ሊጥለኝ ነበር። በቀጥታ ሌላ ጊዜ ስመረመር የምቀመጥበት ወንበር ላይ በአይኖቹ ከመፈተሻ መልጥ ይመስል ሂጄ ቁጭ አልኩ። ምንም ሳይናገር በዝምታ ሲያይኝ የሚፈልገው ገብቶኝ በመርመሪያ አልጋው ላይ ተንጋለልኩ። እግሮቼን ለመክፈት አፈርኩ፣ ፈራው። ብቻ ተዘባረቀብኝ። ላለማስጠጣት የለመድኩትን አደረግኩና ልብሴን ለብሼ ጫማዬን አጥልቄ በቶሎ ለመውጣት ስንደፋደፍ፣ ምትክ ከዚህ በኋላ የምትሄጅበት ጉዳይ አለሽ አለኝ የላስቲክ ጓንቱን እያወለቀ። ገላዬ በየአቅጣጫው ሲፈራርስ ይታወቀኛል። እዚህ ክሊኒክ የምመለስበትን ቀን ቆጥሮ ይነግረኛል ብዬ ስጠብቅ እንዲህ ሲለኝ ምን እንደምመልስ ግራ ገብቶኝ በዝምታ ፈጠጥኩበት። ቤትሽ ላደርስሽ እችላለሁ አለ መልስ ሳይጠብቅ። አእምሮዬ መባዘን ሲጀምር፣ ሀሳብ በሀሳብ ላይ ሲደራረብብኝ የምናገረውን ስላላወቅኩ ወይም ለመገላገል ልክ ቀላል ጉዳይ እንደምመልስ ሁሉ እሺ አልኩት። እሽታው በእውነት ከኔ አፍ ይወጣ አልመሰለኝም። እሽታዬን ከእሱ ጋር አብሬ የሰማሁት አዲስ ቃል ይመስል ለብቻዬ በልቦናዬ ደጋገምኩት። ትንሽ ባንኜ እዛው እያየኝ እቆምኩበት። እንዲህ ማለት ነበረብኝ እያልኩ ራሴን ጠይቃለሁ። ከአየር ላይ ቃሉን ሰብስቦ ወደ አፍ መመለስ ቢቻል አሪፍ ነበር። ከክሊኒኩ በስተግራ አንድ ዩኒቲ የምትባል ጥሩ ኬክ ቤት አለች። ሻይ እየጠጣሽ እዛ ጠብቂኝ። አንድ ሰው ይቀረኛል፣ እሱን አይቼ እመጣለሁ። ሳንቲም አለሽ? ራሴን ብቻ በአዎንታ ነቀነቅኩ። በይ መጣው እዛ አለና ለሰላምታ እጁን ዘረጋ። በፍርሃትና በዝምታ ጨበጥኩት። ከክሊኒኩ ከወጣ በኋላ ስለ ካፌው የነገረኝን ብሰማም ልብ ስላላልኩት በግራ ይሁን በቀኝ ወይም ሌላ አቅጣጫ መረጃው ዝርዝሩ ትዝ ስላላለኝ ሁለት ካፌ ቤቶች እንኳን ቢኖሩ የተሻለ የመሰለው አንዱ ጋር ገባለሁ ብዬ ወሰንኩ። ከተሳሳትኩም በከፊል እንደ መገላገል ቆጥሬው ለሚቀጥለው የምርመራ ቀጠሮ ክሊኒኩ ስመጣና ሳገኘው ለምን እንደተጠፋፋን ከጠየቀኝ የምሰጠውን መልስ አስባለሁ። ከክሊኒኩ ግራና ቀኝ ሁለት ኬክ ቤቶች ነበሩ፣ የተራራቁ ቢሆንም የአንዱ ኬክ ቤት ስም በእንግሊዘኛም በአማርኛም ዩኒቲ ይባላል። እዛ ኬክ ቤት ገብቼ ሻይ እየጠጣው ግማሽ ሰዓት እንደጠበቅኩ ምናልባት ለ12 ሰዓት ሩብ ጉዳይ ላይ ያቺ ቀይ መኪና ኬኩ ቤት ፊት ለፊት መጥታ ቆመች። መኪናዋንና እሱን ሳይ ሽንቴ መጣብኝ። የሽንቴ መምጣት እርግዝናዬ የቀሰቀሰው ይሁን ፍርሃቴ ወይም ደስ ብሎኝ እርግጠኛ አልነበርኩም። አጠገቤ እስኪመጣ እንዲህ እንዲያስብ ስለነበር እሱን ኖር ለማለት ከተቀመጥኩበት አልተነሳውም። ፊት ለፊቴ መጥቶ ሲቆም እንደ ቂል ከተቀመጥኩበት ቀና ብዬ አፌን ከፍቼ በዝምታ አየሁት። ትርፍ ነገር ሳያበዛ ወይም ሳያንዛዛ በጣም ስለ ራበኝ እራት እንብላ፣ ምን ይመስልሻል ሲለኝ አፌ እንደተሰፋ ሁሉ ዝም ብዬ ራሴን በሽታ ነቀነቅኩ። ያን ቀን ከዩኒቲ ካፌ ፊት ለፊት እዛች መኪና ውስጥ ገብቼ መጓዝ ጀመርኩ። ነሐሴ ወር ደረስኩ። በዚህ ጉዞ ብዙ ነገር ሆነ። በኮምፒውተር application ሰርቲፊኬቴን ወይም ዲፕሎማዬን አገኘው። 1987 ነሐሴ ውስጥ በጠዋት ጉልት ኩችኔታዬን እየገፋው ስሄድ ሌሊት በተሰማራ ግብረ ኃይል የሥራ ቦታዬ ፈርሶ አገኘሁት።
ቀድመውኝ የደረሱ የጉልት ሴቶች አልማዝ፣ ስመኝ፣ ጸደይና እልልታ ካቦ የነበረበት በምትኩ የፈረሰ እንጨት፣ ድንጋይና ጥቁር ቀይ አፈር ዙሪያ እዛና እዛ ቁመው አፎቻቸውን ይዘው በጸጥታ እየየ ሲሉ አገኟቸው። ስመኝን ያን ቀን እንዳየዋት ከዛ በፊት አላየዋትም። በጨረፍታ ነበር የምንተያየው። አይናችንን ሞልተን አልነበረም የምንተያየው። ስመኝ ከሌላው ጊዜ አጭር ሴት መሰለችኝ። ጥቁር ሻሽ አናቷ ዙሪያ ጠምጥማለች። እንደዛ አትመስለኝም ነበር። ጠይም ይመስለኝ የነበረ ፊቷ ከፊሉ ማዲያት ነው። አገጯ ላይ ያስቀመጠቻቸው እጆቿ ከፊቷ ይጠቁራሉ። የምታሳዝን ያሞጠሞጠች ትንሽ ቦርጫ አለቻት። ሁሉ ገላዋ እዛች ቦርጫዋ ጋር የተሰበሰበ ይመስላል። አፏን አፍና ስታለቅስ ያቺ ቦርጫዋ ከታጠቀችው መቀነቷ ጋር ላይና ታች ትነቃንቃለች። በቃ እንደዛ ሳያት ውስጤ ተናወጠ። ክፉ ክፉ እንዳልተናገረችኝ ሁሉ ሆዴ ተንቦጫቦጨላት። የኔ እንዳልፈረሰብኝ ሁሉ ወደ ቆመችበት እጄ ሳቅፋት፣ እሷም በምላሷ እንዳላደናቀፈችኝ ተደግፋኝ ስታለቅስ የበለጠ አዘንኩ። አልማዝ አናቷን በሁለት እጆቿ ይዛ ሁለት እግሮቿን ገጥማ ቆማ ሸብረክ ሸብረክ እያለች ታለቅሳለች። እልልታ የተቆፈረው መሬት ላይ አፍጠው በጸጥታ እንባቸው ይፈሳል። ይናፈጣሉ። ጉንጫቸውን በእጆቻቸው ከፈሰሳቸው እንባ ያጸዳሉ። አፍ የላቸውም ይሉ ነበር በፊት። ይቺ የምትሰሟት ምን ወሬ አላት? ዋናው አፌ ሆዴ ውስጥ ነው ይሉ ነበር። ምን እየፈጩ ነው? ይሄ በሆነ በ15 ቀን ውስጥ እማና ሲኖዳ ተጋብተው መድኃኔዓለም ሄዱ። ከእልልታ በስተቀር ሌሎች የጉልቱ ሴቶች እዛው ሰፈር ያልፈረሰ ቦታ እየፈለጉ የጨረታ ጉልት አቋቋሙ። እልልታ የድሮ ጉልት ፊት ለፊታችን ከአንዷ የእሳቸው ቢጤ ለደባል ኪራይ እየከፈሉ መስራታቸውን ቀጠሉ። ሁሉንም ካየኋቸው 3 ሳምንቶች አልፈዋል። ቤታችን ባይፈርስም ቦታው ሁሉ በቅርብ ፈራሽ ነው ስለተባለ ብቻ እሱን እስኪፈርስ ድረስ ለባሰበት አከራይተን እማና ሲኖዳን ተከትዬ መድኃኔዓለም ሄድኩ። አንዳንዴም የዮሴፍ ቤት 6 ክፍል ስለነበረው አንዱን ለቆልኝ ሲመቸኝ እዛ አድራለሁ። ስራ እንደምታገኝልኝ ቃል የገባችልኝ ሳፍሮን እርግዝና ሽልባት ያገኝና እንደዛ ነው ያለችኝ። እልባት የፖለቲካ ቃል ስለሚመስል ፈገግ ሳልል እቀራለሁ። ከዛ በኋላ ይገኛል ስላለችኝ ክረምቱን የማሳልፈው ከዮሴፍ ጋር በመዞርና ለሚቀጥለው የትምህርት ዓመት አንዳንድ ነገር በማንበብ መዘጋጀት ነው። ልቤ ግን ሳያቋርጥ ይረበሻል። ልክ ሳያቋርጥ በሽንት እንደመወጠር ነው። ለማ ቃል እንደገባላት ሲኖዳ በመንገድ ትይዩ ያለውን የቤቱን ግድግዳ ቆርጦ ትልቅ መስኮት ከፍቶ ሱቅ ሰርቶላታል። ዙሪያዋን አሪፍ መደርደሪያዎች፣ እንዳትቆም ደግሞ ረጅም ባለጌ ወንበር የመሰለ መቀመጫ ካሮጌ ተራ ገዝቶ አመጣላት። የአንዱ የድሮ ቡና ቤት ዕቃ ይሆናል እያለ ጉልት የምትጠቀምበትን ሚዛን በኬሚካል ምናምን አሳጥቦ አሳምሮ አዲስ አስመሰለላት። ውይ ውይ ያቺ ሚዛኔ ናት ስትል አይኖቿ እምባ አቅረው ነበር። እምባዋ ለሱ ፍቅር ይሁን ወይ የጉልት ሕይወቷ ትዝታ ወይም ከዛ የሚገናኘው ምናምኑ እንጃ። የምትሸጠው ዕቃ ዋጋው በእጥፍ ጨምሯል። ካለን ወርቅ ጥቂቱን ሽጠን መደርደሪያዋን ሞላናት። ሲኖዳ ከስራው ገና ቤት እንደገባ ብስክሌት ያነደደው ቂጡን ሳያሳርፍ ያገኘውን ቲፕ ጠረጴዛ ላይ ዘርግፎ በይ ቁጠሪ ይላታል። ያን ንፋስ ስልክ እሷን ሊለማመጥ ሲመጣ የሚያሳየው ቀርፋፋነት አሁን አሁን ድራሹ የለም። ቀልጣፋ አይመስልም ነበር። ቀልደኛም ነው። ትዳር ከስር የሚያላቅቅ መድኃኒት ነው እንዴ? ምክንያቱም የደረሰብን እናውቃለን። እንዴ የምለው ትንሽ ይሁን ብዙ እንጃ ስለ ነካኝ ነው። ጳጉሜ 5 87 እሁድ ዕለት ሲኖዳ ከእኩለ ሌሊት እስከ ሰኞ ጧት ስለሚሰራ እማ ብቻዋን እንዳትሆን መድኃኔዓለም አድሬ ያለው እሱ እያለ አላድርም። ባይከፋውም ካፉ ባይወጣም ቅር እንደሚለው ይገባኛል። ለምን ቅር እንደሚለውም ሳይገባኝ አይቀርም። እንዳልገባኝ የራሴ ጉዳይ እንዳለኝ ሁሉ መካኒሳ ዮሴፍ ጋር ለእኔ ያዘጋጀልኝ ትንሽ ክፍል ውስጥ አድራለሁ። የማታ shift ከሌለው ባላድርም ከእሱ ጋር የዘበኛ ካርታ እየተጫወትኩ አመሻለሁ። እደሪ ምናምን ይለኛል ውሸቱን። እንጃ እውነቱንም ሊሆን ይችላል። አይ ጠዋት የሚሄድበት አለ ምናምን እለዋለሁ።
የሚሄድበት እንደሌለ ያውቃል፣ ግን አይከራከረኝም። ታዲያ እንደሄድለት ፈለገ ማለት አይደለም። ሲኖዳ ቅርቤ እንደሆነ ስለሚሰማኝ አሁን አሁን ሲኒዬ እለዋለሁ። ሳበሽቀው ሲኒ እለዋለሁ። እኩያሽ ያደረግሽው ቀልቃላ ትለኛለችማ። እናቴን ያገባ ሁሉ አባቴ አይደለም እላለሁ በልቤ። እንዲህ አይነት ተረት በከፍተኛ ድምፅ አይነገርም። እማና እኔ ቁርሳችንን በልተን ብንጨርስም ሳሎን ተጎልተን ሳሎን አለን። አሁን የሚሰሩት እንደጠፋቸው ሁሉ ተፋጠናል። እንቅልፌን አልጨረስኩም። ከተቀመጥኩበት በየሰከንዱ አዛጋለሁ። በመስኮት ቀዝቃዛ አየር ይገባል። ቢዘጋ ወዳለሁ። እማ ይንፈስበት ማለት ትወዳለች። ብዙ ዕድሜዋን ሜዳ ላይ ስላሳለፈች ይሆናል። የድሮ ቤቷም ወደ ወንፊት የሚቀርብ ስለነበረ ይሆናል። ግን ይሁንላት ብዬ በብርድ ነዳለሁ። ከድሮ ሰፈራችን ተስፋዬ ከሞተበት ቦታ ለመንገድ ከመታረሱና ለግንባታ ከመታጠሩ በፊት ቀይ አፈር ዝቃ ቅጠላ ቅጠል ለምትሸጥልን ብርቱካን ሰጥታት የሰራችላትን የሸክላ ማቶት ከነፋስ ስልክ አምጥታ እሱን ሳሎን ሁለት ግድግዳዎች መገናኛ ጋር አድርጋ ሻማ ታበራበታለች። ግራና ቀኙንም የማርያምንና የተስፋዬን ፎቶዎች በመስታወት ሰቅላለች። እንደ ድሮ ግን አሁንም አሁንም አታስታውስም። አንዳንዴ ረሳሁት ልጄን ትልና ሻማዋን ታቀጣጥላለች። እኔም መቅረዝ ተረሳ እላታለሁ። ከዛ ውይ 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 ብላ ሻማ ከሌላት ደግሞ ጧፏን ታበራለች። ሲኖዳ ከመምጣቱ በፊት ዕቃዬን አሰናድቼ የተነሳው 5 ሰዓት ላይ እዛ ሰፈር በልጅነቴ የማውቃት ቹቹ የተባለች የንፋስ ስልክ ልጅ የከፈተችው ላጎፈሬ የተባለ ጸጉር ቤት ቀጠሮ አለኝ። ወርቄን ሽጬ አዲስ ቀይ ጠፍጣፋ ተረከዝ ያለው ቆዳ ጫማ፣ ፎጣ፣ ሻሽ፣ ቀሚስና ሹራብ ገዝቻለሁ። ዮሴፍ እማም ሁሉ ያምርብሻል ብለውኛል። ቁርጭምጭሚቴ የሚደርስ ባለቀይ ቀጭን ጥለት የአገር ባህል ቀሚስ ለብሻለሁ። ምናልባት ከሸጥኩት የቀለበት ብዛት አሁን የቀረሽን በገንዘብ ተምኝ ብባል የቀረኝ ወርቅ 120ና 130 ሺህ ብር ያወጣል። በግራ ትከሻዬ ላይ ሁልጊዜ የማትለየኝን የቆዳ ቦርሳዬን አንጠለጠልኩ። የዮሴፍ ስጦታ ናት። ሁለት ክፍሎች አሏት። አንዱ ክፍል የሚያስፈልጉኝ የሴት ዕቃዎች፣ አንዱ ክፍል ወረቀት፣ መታወቂያ፣ እስክሪብቶ፣ መጽሐፍ የመሳሰለ የማስቀምጥበት ነው። ስለሚጨንቀኝ ብዙ አላነብም፣ ግን ምን ይታወቃል ብዬ ይዘዋለሁ። እሷን ሳነግታት ዮሴፍ ጎኔ ያለ ይመስለኛል። ጭንቀቴ ይቀልልኛል። ትክክልም ልሁን አልሁን ትክክል የሆንኩ ይመስለኛል። እንኳን ፍቅር ኖሮ የመኖሩ ጥርጣሬ ልበ ሙሉ ያደርጋል መሰለኝ። ታዲያ ተዘገጃጅቼ ወደ ከተማ መሃል ለመሄድ ስነሳ ምትክ ቆይ የማወራሽ ነገር አለ አለችኝማ ወፈር ባለ ድምፅ። ከሲኖዳ ጋር ፓስተር ከገባች ጀምሮ የድምጿ ቅላጼ የተለወጠ፣ ድምጿ ቀጭን የነበረ ይመስለኛል። አሁን ወፈረብኝ። ለምን እንደሆነ አይገባኝም። ባል ማግባት ድምፅ ያወፍራል። መቆየት አልፈለግኩም። እናቴ ቆይ ስትለኝ የአንደበቷ ርትዕነትና ኮስታራነት ግራ አጋባኝ። ጥርት አድርጋ ሳትግደረደር፣ ሳትጠራጠር፣ ሳይምታታባት ጎኗ የነበረው ወንበር እየነካች ነይ እዚህ አለች ደግማ። ኃይለኛ ነገር ልትነግረኝ እንደሆነ ገባኝ። ኮስታራነቷን ለመቀነስና ጨዋታ ለማድረግ እና መቼ ልትጋቡ ነው ከሲንዬ ጋር? ሰርጉ መቼ ነው አልኳት። ሰርግ አያስፈልግም በስተርጅና ሲነግሩሽ አሰሚም? ሌላ ነገር ልነግርሽ ነው በእኔና ባንቺ የሚቀር አለች ፈርጠም ብላ። ፊቷ የሚያስብ ይመስላል። ፍቅር ይዞሻል አይደለም? ዞር በይ እናት እንዲህ አትባልም ነገረኛ አለች በቁጣ። ድምጿ እንዲህ ከፍ ብሎ አያውቅም። በቶሎ የምታወራኝን አውርታኝ እንደሄድ እማ በቃ ልሂድ አልኩና እጅግ እንደምቸኩል ሁሉ ተቁነጠነጥኩ። በእኔና ባንቺ የሚቀር የምትለዋን አባባል ብሰማትም ያኔውኑ ዘንግቻታለሁ። እርግማን ይመስለኛል አለች ወለል ወለል እያየች። በዓይኖቼ የተከተልኳት። የወለሉ ሊሾ ሲሚንቶ ቫዝሊን እንደተቀባ ሁሉ ያብለጨልጫል። የግንባሯን አከሳከስ አይቼ የጠቆመችኝ ቦታ ተቀመጥኩ። አዎ የሚያሳስብ የሚያስጨንቅ ሁኔታ አልፌያለሁ፣ ግን ደስ ይለኛል። አዎ በማ ደስ ይለኛል፣ በሲኖዳ ደስ ይለኛል።
በዮሴፍ ደስ ይለኛል። ምናልባት ከወለድኩም በልጄ ደስ ይለኛል። ይሄ የመጨረሻው ቢያስፈራኝም ደስ ይለኛል። አንቺን ማናለሽ ምትክ፣ አንቺን ማናለሽ? ምን ያለበት አያፍ ያንቻፍ አለች ቀና ብላ አፏን እየጠረገች። እውነት እኔ ስለ ራሴ ነው። አቋረጠችኝና ወለል ወለል ወደ ማየቷ ተመለሰች። በእኔና በእሷ መሃል የሚቀር የእሷ ጉዳይ ምን ቀረ ደግሞ? ያለፈ እንዳታመጪ። አላለፈም። አተኩሬ አየዋትና ምን አለማ? ቀና ብላ ልታወራኝ ስትጀምር አይኖቿን ባቀረሩ። አይኖቿ ምን እንደሚያንጠባጥቡ አይታወቅም። ብርሃን ወይስ እሳት ወይስ እንባ? የአሸንዳ ማለቂያዎች በሉኝ። እስካሁን እሳት አውጥተው አያውቁም። ከሰማዩ ስር ከተማ አለች። ከተማዋ መሃል ትንሽ ካሬ ሜትር አለች። እዛች መሃል ትንሽ ቤት አለች። እዛች ቤት ውስጥ ጠባብ ሳሎን አለች። እዛች ሳሎን አንዱ ደርዝ አራት የእንጨት ወንበሮች አሉ። አንዱ ወንበር ላይ እኔ፣ አንዱ ወንበር ላይማ። የማ ጉንጮች እንደታጠቡ ሁሉ ለስልሰዋል። የከንፈሮቿ ቀለም የእሳት ነው። እኔ ልጅ ነኝ፣ ግን እንዲህ አላማሩልኝም። የማ መዓዛ እንደ ጅማ ነው። ቡና ከጠጣን ግን አንድ ሰዓት አለፈ። ያተኮሩት አይኖቿ የቻሉበት ሁለት ጠብታ እምባ አልቦ ማውጣት ነው። አንዱ የግራ ጉንጯ ላይ፣ አንዱ የግራ ሽፋሽፍቷ የታችኛው ጸጉር ላይ ተጣብቀዋል። ሁለቱም እንደ እንቁ ይፈልቃሉ። ጠጋ ብሎ ላይ እነዚያን ክብሎች ወገብ ላይ የአዲስ አበባ የክረምት ሰማይ ነው ደመናውን ለብሶ። አውራ ዶሮ በቀን ይጮኻል። አውራ ዶሮ፣ አዎ አውራ ዶሮ በቀን ይጮኻል። አሁን ንጋት መስሎት የሚያጓራው የታመመ ወንዳ ወንድ ይሆናል። ጎንበስ ብላ ወለል ላይ የወደቀ የሲኖዳን አንድ እግር ጫማ አንስታ ወደ ጎን ዝም ብላ አስቀመጠችው። ንገሪኝማ፣ አስጠበቅሽኝ፣ ተጨነቅኩ። ጫማ የነካችበት እጇን ጉንጯ ላይ አስቀመጠችው። ከዛ በአንቺ ዕድሜ ያለው ቆንጆ ነበርኩ። በቃ ቆንጆ። የወንዱ ጋጋታ ሊገለኝ ይደርሳል። ሲያረጁ ጉራ አለ እንዴ? ይሄ ጉራ አይደለም፣ አፍ ነው ጉራ የሚያደርገው። ሲመስለኝ በዚህች ዕድሜ ሁለት አይነት ወንዶች አይቻለሁ። አንዱ ቁም ነገረኛ ነው፣ ግን መልከ ጥፉ። አንዱ ወደ ወልዳ ነው፣ ግን መልከ መልካም። ወንድ እንዲህ ይከፈላል። ምን ልታመጭ ነው? ዝም ብለሽ ስሚ። ከዛም አንድ መልከ መልካም ወደድኩ። ከአባትሽ ጋር ወዳጅ መሆን ጀምረናል። ያኔ መቼ ዕለት ቆየ፣ 2 ወር 3 ወር በፊት ጉልት እዛ ቀይ መሬት ሻገር ፊት ለፊት ተቀምጬ እያለሁ ያን ሰው እያየሁት ተኮላ ይባላል። አሁንም ጸባዩ አልተለወጠም። አሁንም አውደልዳይ ነው። አንዳንዱ በደሙ አለበት፣ አርጅቶም አይለቀውም። ያኔ ልጅ እያለሁ ቀን ቀን አብረን ከእሱ ጋር አንታይም። የምታይ አይደለውማ። አለባበሴ አልባሌ ነው። ደሃ ነኝ። ይንቀኛል። ኮረፌ የምሸጥ ነኝ። ደሞ ይወደኛል መሰለኝ። እንጃ አልገባኝም። ያን ጊዜ ገንዘብ አለው፣ ደሞ ልጅ ነኝ። በቃ በዝምታ አየችኝ። እምባ በዓይኖቿ ግጥም አለ። እና ሲኖዳን ልትዘጊው ነው? አይ አንቺ ሲኖዳን የሚያክለው አባትሽ ብቻ ነው። ግን የሴት ልብ የማንስ ቢሆን የሚያምር ነገር ይፈልጋል። የሚያምር ነገር ያታልላል። ዓይን ክፉ ነው። ማማርን ከልብ እውነት ያስበልጣታል። ዓይን እንደዛ ያሳያል። እና በስተርጅና የምልሽ ይህ ያየሁት ሰውዬ የተስፋዬ አባት ነበር። ምን? በሽፋሽፍቶቿ ተገድቦ የነበረው እምባ በጉንጮቿ ላይ ወረደ። ማመን ከብዶኝ ለደቂቃዎች ያህል ፈዝዤ አየኋት። ከተቀመጥኩበት ተነሳው። የማላውቃትን ሌላ ሴት እንደማይ ሁሉ አየኋት። ፊቷን በነጠላ ጋርዳ ማልቀስ ጀምራለች። ከኔ ለመከለል የተሸፋፈነች መሰለኝ። ተጠጋውና ነጠላውን ገፈፍኩት። መንሰቅሰቅ ጀመረች። ነጠላውን ለቀኩላት። መልሳ ተሸፈነችበት። ለመሆኑ አባ ያውቃል? ራሷን ግራና ቀኝ ነቀነቀች። አፍ አውጥታ አልመለሰችልኝም። ሲቃ ጀምሯታል። የኔ ጌታ ላልወለደው ነው የታመመው አለች በየየዋ መሃል። ያውቃል ማለት ነው? ያውቅ ነበር። ራሷን ግራና ቀኝ በኃይል ነቀነቀችና እየየዋን ቀጠለች። የማደርገው ጠፋኝ። በሕልሜም በእውኔም ያላሰብኩት ነገር የሚባለው አይነት ጉዳይ ነው ያጋጠመኝ። ቦርሳዬን ተሸክሜ ለቅሷን እያዳመጥኩ በጸጥታ ወዲያ ወዲህ ቤት ውስጥ መመላለስ ጀመርኩ።
ላስቆማት አልፈለግኩም። የሆነ ነገር አለ ብቻ ንጽሕና የበዛበት አካባቢ ማለት ሰዎች ጸባያቸው እንከን ሲያጣ በንጽጽር ራሴ የቆሸሽኩ ይመስለኛል። በራሴ ጥፋት እንዳልሆነም እያወቅኩ በድንግልና ባረግዝም በሌላ በሌላ የኃጢአቴ ጥልቀት ሰበብ በፍጥነት አሮጊት የሆንኩ ላፍታ መኖርን ያጠናቀቅኩ አይነት ተሰማኝ። ቅድስት የምትመስለኝ፣ የምታሳዝነኝ፣ የማዝንላትና ከሰው በላይ የመሰለችኝማ በትክክል ሰው ሆና አየዋት። የሆነ ትልቅ ነገር የጎደላት ግን ካልጎደለን ሰው እንሆናለን ማለቴ ሰው ፍጹም አይደለምና። ወንበሬን ስቤ ጎኗ ተቀምጬ ላባብላት አቀፍኳት። በለቅሶ አልተከተልኳትም፣ አላጀብኳትም። በፍልስፍና ማለት ተፈላስፌ ጥልቀቱን ባልረዳም የሆነ ያለፈ ታሪክ ምዕራፍ ስዘጋ መሰለኝ።
ተስፍዬ እንደዛ አምሮ አምሮ ሲሞትብኝ በቃ ለኃጢአቴ እየተቀጣው መሆኑ ገባኝ
አለች አፍንጫዋን እየጠረገች።
አይደለም በቃ እርሹ
ይረሳል ይሄ። አይኖቼን ማየት አፍራ መሰለኝ እግሮቿ መሃል አተኮረች። ያሳለፈችው መከራ ይሄ ቀንበር ሁሉ እንዳለው ሳውቅ አሳዘነችኝ። ማልቀሷ የቆመው ለአባና ለተስፋዬ ድሮ ስታለቅስ ስለጨረሰችው እንደሆነ አልጠፋኝም። በዛ አሰልቺና አድካሚ ሕይወት ውስጥ ይህ አይነት እውነት እንደ ተደበቀ የሚጠረጥር ይኖራል። እግዜር በየት በየት እንደሚፈርድ ይታወቃል።
አሁን ከሲኖዳ ጋር ስለሚኖረው ነገር አስቢ። ለምን ለምን ምንም የማያውቀው ልጅ እሳት ወደቀበት? እሱ ፈጣሪ በክፋት የተወለደ በኃጢአት ያደገ አይፈለግም ብሎ እንደሆነስ? እኔ እኮ ሁለት ነፍስ ነው ያጠፋሁት ምትክዬ፣ የልጅንና የአባቱን። ኑሯችንም ክፉ ሆነ። ለምን ሆነ? በእኔ ኃጢአት። እንሰራለን ከጧት እስከ ማታ፣ ለምን አልሞላልን አለ። በእኔ ኃጢአት።
ከባድ ነገር እንደሆነ ቢገባኝም የማባበል ጥረቴን አላቆምኩም። አቅፌ ጉንጯን ሳምኩ፣ እንባዋን ጠረግኩ። በምችለው መንገድ ለማረሳሳት ሞከርኩ፣ ግን እንደማይረሳ ይገባኛል። ከ30 ዓመታት በላይ ስሩን የሰደደና የበሰለ ነገር ነው። ግን ባስመስል አልሞትም።
በቃ አሁን እርሺው፣ እግዜር ይቅርታ አድራጊ ነው
ምናምን አልኩ። አማርኛዬ ከባድ አልነበረም። የቻልኩበት አልመሰለኝም። ውሃ የደፋ ልጅ የማጽናና መስላለሁ። ፈጣሪ ለዚህ አይነት ስህተት ወይም ብልግና ይቅርታ ካደረገ በትክክል እግዜር ነው። ምንም ሳንነጋገር ለግማሽ ሰዓት ያህል እሷ ተጨማሪ እያለቀሰች እኔ እያባበልኩ ቆየን። ስለ ጸጉር ቤት ደግሜ ላነሳባት አልፈለግኩም። ምንም እንዳትጨነቅ ተቆጣዋት። እኔ ግን በአዲስ መልክ እየተጨነቅኩ ነው። ልቤና አእምሮዬ ሊረሱት አይችሉም። ይሄ አሁን የሰማሁት ጉድ ይዘነጋል?
ቀጠሮ አለሽ ሂጂ
አለች እንደ ትዕዛዝ።
እደርሳለሁ፣ እሄዳለሁ ስትይ ቆየ እኮ።
ከተቀመጥኩበት ስነሳ ሁለመናዬ ከበደኝ። ይሄ እማይነገረችኝን ገና ልጁኜ ባውቅ ኑሮ ለግማሽ ወንድሜ አዝን ነበር። እኔስ አባቴ ማን ይሆን ልጠይቃት ፈለግኩ። መልኬ አባቴን መምሰሉ ትዝ አለኝ። አባቴ እሱ ሆነ አልሆን አልነበረም ደስ ያለኝ። አባትሽ ነው የተባልኩ ሰው በእርግጥ እሱ መሆኑ ነው። በደስታ ከልቤ ተነፈስኩ።
ስለ ማርገዜ ሲኖዳ ያውቃል?
ለምን እንደጠየቅኳት እንጃ። እናቴን ማመን አቆምኩ።
ማወቁ ይቀራል እስከ መቼ ተደብቆ? ቀኑ ሲደርስ ይወቅ። ለመሆኑ ያቺ ጓደኛሽ አብራችሁ የምትማሩት አውርተሽ ነበር? ትገናኛላችሁ? ደወልኩላት አንድ ሁለቴ አይመቸኝም አለችኝ። ለትንሽ ሰዓት ስራ አግኝቻለሁ ብላኝ ነበር። ጠዋት ማታ ልደውል እንዴ? ልለማመጣት እንዴ? እና ቀጠሮሽ ከዛ ዶክተር ጋር ነው? አዎ ጥሩ ሰው ነው።
አዎ ልላት አልፈለግኩም። ምናልባት በእሷ ነገር ውስጤ በፍጥነት ቅር ብሎታል። ስለ ተስፋዬ ሚስጥር ስደብቅ እኔስ ቢረባም ባይረባም የራሴን ነገር አልደብቅም አይነት የተሰማኝ መሰለኝ። ከቤት ልወጣ ስል ካለኔ ፍቃድ አይኖቼ ወደ ተስፋዬ መቅረዝ ዞር አሉ። የክረምቱ ቡላ ብርሃን አልደረሰበትም መሰለኝ። ካለሁበት በደንብ አይታየኝም። እማ ምን እንዳየው ታዝባ በማፈር አይነት ፊቷን መለሰች። አሳዘነችኝ። ተሰናብቻት ታክሲ ለመያዝ ወደ ዋናው መንገድ ስገባ አለቀስኩ። እናቶቻችን፣ አባቶቻችንና ታላላቆቻችን ስንት ስንክሳር ደብቀዋል። ክፉ የሆነውንም ወይም ያልሆነውን ስህተታቸውንም ደብቀው እኛን ወደ ፍጹምነት እየገፉ ያቃጥሉናል። ፍጹም ያልሆኑ ታላላቆች ፍጹም ሁኑ ብለው ገደሉን። በትንንሿ የግል ሕይወታችን ውስጥ ሰዎች የሚሰሩት ሁሉ ፖለቲካ ይመስላል። የጠዋቱ ቀላል ውሽንፍር ጋብ ቢልም ከቤቱ ማንዣረሪያ ተንጠባጥቦ ያላለቀ ውሃ ጠቃጠቆኛ ይወርዳል። አየሩ ትንሽ ይከረስሳል። በአእምሮዬ በፎቶ የማውቀው ተስፋዬን እያሰብኩ ታክሲ ውስጥ ገባው። አንዳንዴ ዕቃ እንደሚፈልግ ጎንበስ ብዬ ሆዴን አያለው። የ9 ወር ክበድ ብሆንም ሲያዩኝ ምንም የያዝኩ አይመስልም። ሆዴ አልቦረጨም። አንዳንዴ እንደውም ማርገዜን ረሰዋለሁ። ትንሽ ባልተለመደ መልክ ብርድ የጠናብኝ ስለሚመስለኝ እርግዝናውም ይሆናል ሞቅ ያለ ልብስ ለብሳለሁ። የሚሰማኝ ስሜት የመመረቅና የመረገም ተሰባጥሮ ነው። በትክክል የቱ ነው? ከሁለቱ የቱ ይብሳል? አለመታደል ከሁለት የብልግና አይነቶች ያማርጠኛል አይደለ? ነገ እንቁጣጣሽ ነው። ሶስት ታክሲ ቀያይሬ ንፋስ ስልክ ደረስኩ። በሶስቱም ታክሲ የነበረው ተሳፋሪ ከየት እንደመጣ ባያውቅም ከገላዬ በሚነሳው ጠረን ሲደመም ነበር። ከየት እንደመጣ ለመገመትና ለማወቅ ሲያነፈንፉ ሳይ ሳቄ ይመጣል። ከቀጠሮ የግማሽ ሰዓት ዘግይቻለሁ። የቹቹ ጸጉር ቤት ላጎፈሬ ጣውላ ከተዘረጋበት የተቆፋፈረ ቦይ ማዶ ይታያል፣ ግን ዝግ ነው። ቢሆንም በሚያማርር ፍንካች ጥቋቁር ድንጋይና ጫማ በሚያቆሽሽ ቀይ አረንቋ ላይ እየተራመድኩና እየዘለልኩ ሄድኩ። ዝም ብዬ አንኳኳው። የሚመልስልኝ እንደሌለ አውቃለሁ፣ ግን ደግሜ አንኳኳው። በስተቀኝ ያለው አንድ ሱቅ ሄድኩ። ልጁን አውቀዋለሁ። ድሮ ጃክሰን ነበር የምንለው። የማይክል ጃክሰንን Moon Dance መንገድ ዳር አቧራ እያቦነነ አሪፍ አድርጎ ይደንስ ነበር። ስለ moon dance ብዙ ስለሚያወራም ሙሙሽ እንለው ነበር መሰለኝ። በትክክል ለምን ሙሙሽ እንዳልነው ትዝ አይለኝም። Moon dance ና አቧራ አብረው ይሄዳሉ። አቧራማ ከሆን ምን አለበት?
ሙክታር ደህና ነህ? ቹቹ የለችም?
ለምን?
ለምን ብሎ ነገር አለ እንዴ? ተቃጥረን ነበራ። ለምን ሱቋን አትከፍትም?
ልክ እንዳንቺ ሁለት ልጆች መጥተው ሄዱ። አንድ ነገር አጋጥሟት ቢሆን ነው። ረዳቷ ከሰዓት ትመጣለች። ረዳቷን ታውቂያታለሽ? ባሏን ገድላ ከርቸሌ 15 ዓመት ጠጥታ ነው አለ የወጣችው።
የታየህ አጋድለሃል። ደግ አደረገች። ደግሞ ደሟን ሲያፈላው ምን ታድርግ?
እብድ።
ማን አንተ? ሱቃም መቼ ያፈርሰዋል አንተን?
ምን? እኔ አልሄድም። ይሄ ሱፐር ማርኬት እኮ ነው። ይሄ የእኛ ጊዜ ነው
አሉ እንዴ ወሬኛ። የከረሜላና የማስቲካ ሽያጭ ዘመን ነው ብትለኝ ያምራል። እድሜ ልኬን የጎደለብኝ እኔ የአቅላውያን ሊቀመንበር ነኝ። አያስቅም አቅላዊ የሚለው ቃል?
አሁን ተጫወትሽ ከቤ ሙች። ቹቹ ብትመጣ ትመጣ ነበር። አንድ ነገር ብትሆን ነው።
ትንሽ እጠብቃታለሁ። እስኪ ማስቲካ ስጠኝ። ባለ ሳምንት ነህ ባለ ዘመን?
ብዙ አይነት ማስቲካዎች የተደረደሩበት ጠፍጣፋ ፓኳ መጣ። ምረጪ። ቀልድ አታውቂም አንቺ ደግሞ።
ቅርንፉድ ይሻለኛል።
አንድ ነገር ልጠይቅሽ። ያ በቀይ ሆንዳ መኪና የሚያመላልሽ ሰውዬ ምንሽ ነው?
ምን አገባህ መላጣ። ካሁንህ እንዲህ የተመለጥከው በማያገባህ እየገባ ነው።
በቃ ያፍሽ አሁንም።
ምን አገባህ?
መገመት እችላለሁ።
አልከለክልም። ደግሞ ለዘላለም ገምት። ያለ ተጨባጭ መረጃ አወቅኩ የሚል ገማች ግሜ ይባላል። ወይም ግም። የፈለግከውን ገምት።
ምን አባቷን ከደስታ ጋር የምትወጪ ይመስለኝ ነበር።
ማስቲካውን ስጠኝ። ደስታውን ምን አመጣው እዚህ?
አማረብሽ ደግሞ።
ምን ነው ጃክሰንዬ፣ አይንህ እንዲጠፋልህ ትፈልጋለህ?
ሳንቲሙን ስሰጠው እጄን አብሮ ያዘው። ድሮ ያጠፋሽብን አነሰሽ? ትዝ ይልሻል እዛ?
ትዝ አይለኝም አቦ። ልቀቀኝ እጄን፣ ተገጨ አለበለዚያ።
ሆሆ አርኖልድ ሸዋንግዛው። በጣም ደስ የሚል ጠረን አይሸትሽም? ያንቺ ሽቶ ነው? ወላሂ ዘነጥሽ። በቃ ሻይ ላፍላልሽ፣ ጠብቂያት። ቹቹ እንኳን ትለወጥ። ይገርማል። እኔ ግን investor ወይም ሚኒስቴር ምናምን ታገባለች ብዬ ነበር። የማይወዳት የለም እኮ። በቃ አልጋ ከራይ አግብታ አረፈች።
አንተ በርጫ አግብተህ የለ?
ምላሳም።
ፍቅር እኮ ጥሩ ነው።
በዝምታ አተኩሮ አየኝና ሰውየው ፍቅረኛሽ ነው አይደል? ደስ ይለኛል ብትነግሪኝ። በቃ ጉጉት ነው፣ ለማንም አልናገርም። መገመት አልፈልግም። ስለ ኳስ ሲወራ ስለ ልጅነት ምናምን ወሬ ማድመቂያችን ነሽ። አላህ ያውቃል። ይሄው እጁን ወደ ሰማይ ዘረጋ።
ማውጣጣትሽ ነው ብልህስ። እንኳን ሰማይ ሰማይ ማየት ከፈጣሪ ጋር እጅ ለእጅ ብትያያዝ አልነግርህም።
ማለት boyfriend ኤ ነው ብትይኝ?
አዎ ብልህ።
አዝናለሁ።
ለምን?
በቃ ከአፍንጫችን ስር ጨዋና ቆንጆ ልጆች ሲሄዱ።
ይሄንንም ካወክ ተንቀራፈፍካ። ደግሞ ቆንጆ ብላችሁኝ ታውቃላችሁ?
ዝም ብለሽ ነው። በእናትሽ ግቢና ሻይ ላፍላልሽ።
ማስቲካዬ ይበቃኛል። ምን አደርጋለሁ እዛ ጨለማ ውስጥ?
ይሄ boyfriend ሽ ምሁር ይመስላል፣ በመነጽሩ ማለቴ ነው።
የምሁርነት ሂሳብ በመነጽር ሆነ። ምን አገባ የፈለገውም ቢሆን። ደግሞ boyfriend ኤ ነው አላልኩም። ይልቁን ምን ዘፈን አለህ? አንደኛ ሙዚቃ አስጯሂ ነበርክ።
ትንሹ ወንድሜ ሳላ ይመጣና ሁሉን ገለባብጦ ይሄዳል። መረረኝ።
ታናሾች ስራቸው እንደዚህ ነው።
ጉልታችሁ ፈረሰ። ያሳዝናል።
ደስ አለህ አይደለ?
ምን ነው አንቺ?
የእኛ ገበያተኛ አሁን አንተ ጋር ይመጣልሃል።
ሎሚና የበሶ እህል አልሸጥም እኔ አለ እየሳቀ።
የቱርክ ፓስታን የሚሸጠው ይገባኛል። ይህን ሀገር አባቶቻችን የሰጡህ በሶ እየበሉ ነው። እየሰለጠንሽ ነው መሰለኝ። የዘመኑ ስልጣኔ እኮ የተለየ ነው። የሚገባው ጥቂት ብሮ የሆነው ነው። ወይስ ጨቁነው ነበር? ታዲያ ለምን እንደኔ ድሃ አልሆንክም? ገብጋባነትን አስጨነቁት። ዘመኑ የአትራፊ ብቻ አይደለም፣ የአትርፍ ባይ ጉዳይም ነው።
ነገረኛ።
ስልክ አለህ?
1 ብር አምጪ።
ዞር በል ስጠኝ። ደግሞ ለአንተ ለስልክ ልክፈል? አላበዛውም?
ስልኩን አመጣና ፊት ያስቀመጠ። የዮሴፍን ስልክ ቁጥር መታው። ጸሐፊዋ አነሳች።
ምትክ ነኝ። ደህና ዋልሽ? ዶክተር ዮሴፍን ነበር። ትንሽ ጠብቂ ልየው
አለችና ልትፈልገው ወደምትሄድበት ሄደች። ዶክተር ነው አለ ሙክታር።
እያወራው ነው። በማርያም ዝም በል። ምን አይነቱ ነጋዴ ነው?
ትንሽ ደቂቃዎች እንደጠበቅኩ ዮሴፍ ስልኩን አነሳ። ታዲያስ ምትክ እንዴት ነው ሁሉ ነገር?
ደህና ነው
አልኩት። ምን እየጠየቀኝ እንደሆነ አውቃለሁ። በደመ ነፍስ እርግዝናዬ እንዳበስኩ። ትልልቁን ዕቃ ሁሉ ቤት ልኬያለሁ። አንዳንድ የቀሩትን ትንንሽ ነገሮች ራሴ ጭኜ አመጣለሁ። ለመሆኑ ምንም ለውጥ የለም?
ያው ነው።
በርቺ። የት ነሽ አሁን?
ጸጉር ቤቱ ጋር ልጅቷ የለችምና እየጠበቅኩ ነው። ከቻልክናልኝ።
በትንሹ 1 ሰዓት ያቆየኛል። እዚሁ ነኝ ያለሁት፣ የትም አልሄድም። ከሌለው መንገድ ላይ ነኝ ማለት ነው። አንቺም እዛው አካባቢ ጠብቂኝ። ቡና እየጠጣሽ ወይ እያነበብሽ። Okay?
እሺ።
ነገርኩ። ቻው።
እሺ አልኩ።
ዮሴፍ ስልኩን ሲዘጋ ጠብቄ ዘጋው። ሲከታተለኝ የነበረው ሙሙሽ
ዶክተር ነው
አለ። ወሬኞች የማስታወስ ችሎታቸው ከባድ ነው። የሚሸጠውን ዕቃ ያስታወሰ ቢሆን ኑሮ አይገርመኝም ነበር። የእኔ ዶክተር ማነጋገሬ ከሱ ሱቅና ነጋዴነት ጋር አሁን ምን ያገናኘዋል?
ሐኪሜ ነዋ። ይሄ ሁሉ ጥያቄ ለምንድን ነው? ምን አገባ?
አንቺ መቼ ነው የሚሻልሽ? ነገር ነገር የሚልሽ የደስታ እንደሆንሽ ማንም ያውቃል።
ምን ማለት ነው? አሳደገኝ ወይስ ዕቃ ነገር ነኝ?
ምን ትጠመዘዣለሽ? Boyfriend ሽ ማለቴ ነው። ያልገባት ትመስላለች።
የታየኝ ከእሱ ጋር?
አንዴ ከታክሲ ስትወርዱ በአይኔ በብረቱ አይቻለሁ።
ከታክሲ መውረድ ያስጠረጥራል። ደግሞ አንዴ ነው፣ ያውም አመት ሳያልፈው ይቀራል።
በይ በእናትሽ ያስታውቃል። ያ የታያችሁበት ነው። ያልታያችሁበትማ ቢቆጠር።
አይ ጃክሰን፣ አሁን ጤባ ሆንክ። ካልታየን እንዴት ታየን? ካልታየን መቁጠር አይቻልም አይደለ? በጨለማ እንዴት ቆጠርክ? የድመት ዓይን ያለህ ወይስ የውሻ? መቼ ነው አዲስ አበባችን የምትሰለጥነው? ግንባር ቀደም ነጋዴዎች እንዲህ ካሰባችሁማ እኛ የጉልት ጥቃቅኖች ምን ልንሆን ነው?
ትቶኝ ወደ ሱቁ ጀርባ ገባ። ሲያንካካ ሰማዋለሁ። ሱቁ እንደ ሱቅ ይሸታል። የሁሉ ቁስ ጠረን ድብልቅ ነው። ጆሮ የሚበጥስ ዘፈን፣ ሱቋ አናጣት። ምን ልበልሽ አንቺዬ፣ ምን ልበልሽ፣ መጣው ልከተልሽ፣ አንቺዬ ምን ልበልሽ፣ አንቺዬ ምን ልበልሽ።
ድምፁን ዝቅ አድርግ በሚካኤል።
የድሮ ዘፈን ነው አለ ተመልሶ መጥቶ። የመዳፍ ስፋትና ርዝመት ያላት መስታወት አውጥቶ ጸጉሩን አስተካከለ።
ይሁና ታዲያ በድሮ ዘፈን መደንቆር ህጋዊ ሆነ እንዴ?
ከየት አቅጣጫ እንደመጡ ያላየኋቸው አንዲት ሴትዮ ከጀርባዬ ቆመው ቅመምና ላብ ማጅራቴ ላይ እየተነፈሱብኝ፣ እስኪ አንተ ሙክታር ምላጭ ስጠኝ አሉ። ከሴትዮዋ ጋር ለሰከንዶች ተያየን። የማውቃቸው ይመስለኛል። አንዳንድ ሰዎች ሁሉ ቦታ የታዩ፣ ሁሉ ቦታ ነዋሪ የኖሩ የሚኖሩ ይመስላሉ። ጃክሰን የምላጩን ማስቀመጫ ሳጥን ያስቀመጠበት ቦታ ጠፍቶት ፍለጋ ይማስናል። ጤና ይስጥልኝ አሉ ሴትዮዋ መለስ ብለው ላይና ታች አዩኝ። አንገቴን በዝምታ ለሰላምታ ሰበርኩ። የላስታ ልጅ ነሽ አሉ። ከንፈራቸው የሲጋራ ጢያሽ ይመስላል። በጣም ጥቁር ሰፊና ቀጭን ነው። አስቀያሚ ነኝ አይደለ? ግን እኚህ ሴት ያስከነዱኛል።
አለ አይደለ 3 እጥፍ ምናምን።
አዎ
አልኩ። አደግሽ አይደል? ለመሆኑ ለፈረሰው ጉልት መንግስት ምን ሰጣችሁ? ቃል ገቡልን።
ሙክታር ምላጩን ሰጣቸው። እሱን እየተቀበሉ
ቃል
አሉና ምላጫቸውን በቀስታ ተቀብለው ምንም ሳይናገሩ ሳንቲማቸውን ሙክታር መዳፍ ላይ በቀስታ አስቀመጡ። ቃል ሲሉ አስገራሚ ሊሰሙት ያልፈለጉት ቃል ይመስላል።
ቃል ልጄ ቃል።
ከነጠላቸው ስር እጃቸውን አወጡና ጣቶቻቸውን እያፋተጉ
ቃል ይሄ ነው
አሉ። ሙክታር በሳቅ ፈረሰ።
ንገርልኝ ለየዋሆች
አሉ ድምፃቸውን ከፍ አድርገው። ወይስ ሳቅባቸው ነው? የሚመለሱበትን የጭቃ መንገድ እያጠኑ እኔን ደግሞ አላዩኝም። ቂል የሚያስጠላቸው ሴትዮ ይሆናሉ፣ ወይም የዓለም አሰራር ያልገባቸው። ልናገራቸው አሰብኩ። ቂጣም ብላቸው፣ ድስታፍ፣ አወኩባይ፣ ደደብ፣ ከብት፣ አሮጊት፣ የዞረባት፣ ደንቆሮ፣ ድራሼ ቢስ፣ እነዚህ ሁሉ ለሴትዮዋ የሚመጡን አልመሰሉኝም።
እኔን ከማኪያኪያስ የቀሚስዎን ሽብሽብ ያስተካክሉ
አልኳቸው።
ምን
አሉ እንደ ቁጣ ዞር ብለው።
እንኳን የቆሙበት መሬት ቀርቶ አፎ ተወርሶ ካፌ ይሰራበታል። ሊዝ የማይሰራው የለም። እውነትም ስዳደግ ሜዳ ተረግዛ ሜዳ ያደገች ልክ እንደርሶ።
ቆም ብሎ አዩኝና
በአጭር ቅሪ
አሉ።
ተያይዘን ነው የምንቀራት።
ቃላቸው አይገባኝም። ቢገባኝም አልሰማውም። ብሰማውም ከመጤፍ አልቆጥረውም። ብቆጥረውም የሚመልስላቸው እንዲህ ነው። ለእያንዳንዱ ሰው የት እንዳለ የሚያሳየው ካርታ እየተሰራ ካልተሰጠው አፉን ሚጥሚጣ ባሞቀው ቁጥር አዋቂ ሊሆንብን ነው። የተቃጠለ ምላሳቸው ማብረጃ አይደለውም። የተናገሩት በእኔና በእሳቸው መሃል ያለው ቀይ ጭቃ ውስጥ ለዘላለም ተሰንቅሮ የሚቀር ነው። እኔ ስደፈር እሳቸው እንደተደፈሩ አልገባቸውም። ስለዚህ አላከብራቸውም።
አንቺ ምን መሆንሽ ነው አሮጊት እንዲህ የምታደርጊው?
አለ ጃክሰን።
አይገባትማ። የበግ ፈስ ከጉሮኖ አይወጣም። ሎሚና ዕጣን ሸጠን በምን አቅማችን ልንከራከር ፈለገች? ወይስ ሞራል መንካቷ ነው? ደደብ አይደለችም? የራሴ ጥፋት ታደርገዋለች። አሮጊት ናቸው። የማን አሮጊት? አፏን ተያዛ በማታውቀው ማመዛዘንን ማን ገደለ?
ሴትየዋ መንገድ ከገቡ በኋላ ገልመጥ ብለው አዩኝ። ጥላቻ እንደዛ የነገሰበት እንደዛ የተበሳጨ ፊት አይቼ አላውቅም። ግንባራቸው ሌላ ፕላኔት ላይ የተፈለሰፈ የመሰለ ጥቁር ወፍራም ዘውድ ደፍቷል። መታገሏ ነው። ጨዋ አልነበርሽም? አለ ጃክሰን።
ምን አባቱን የት ታውቀኛለህ? ለደደቦች ጨዋ ለምን ሆናለሁ?
በይተኛውን ስራ አለብኝ። ሻይ ትፈልጊ እንደሆነ ቶኝ፣ በእናትህ በሻይ አትነዝንዘኝ። እንደ ተኮራረፍን ሁሉ ከሙሙሽ ጋር በዝምታ ቆምን። ዮሴፍ መጥቶ እስኪወስደኝ ቢያንስ አንድ ሰዓት መጠበቅ አለብኝ። እዚህ ቁሜ መንገድ ላይ ማፍጠጥ ደስ አላለኝም።
አንድ ቦታ ደርሼ ልምጣ፣ እዚህ ከመጣው ላይ ቀር።
የምትጠብቂው ሰውስ?
እኔን ይቸግረኝ፣ አንተ ሸቅል።
አምሮብሻል፣ ልክ ባሏ እንደገደለች።
እንኳን አላገባሁ ታሳስረኝ ነበር። ደግሞ ባላቸውን ገለው የሚያምርባቸው አይረቡም። ከቤ ከምትለኝ ድሮ አትጠብሰኝም ነበር ወሬኛ።
አፍም የባሰ ለቆብሻል። ስትግደረደሪ ምን እናድርግ?
ደም ስታፈሉስ ልሂድ በእናትህ።
ሱቁን ለቅቄ ወጣው። ወደ ላይ ጉልታችን አቅጣጫ በማይመች መንገድ ላይ እግሮቼ እየተንተባተቡ 20 ደቂቃ ያህል ተጉዤ ፊት ለፊታችን የነበረው ያልፈረሰው ጉልት ጋር ደረስኩ። ተጎላቾቹ ገና ሲያዩኝ ጫጫታ በጫጫታ ሆኑ። ድሮ በደንብ አናግራኝ የማታውቅ አንዷ
አንቺ ዘየርሽ ወይ አስጠነቆልሽ? ምኑን? ዶክተር ልታገቢ ነው አሉ። ማን አለ? አይ ምን ትደብቂያለሽ? ስለ አንቺ ነው በከተማው የሚወራው። ምን አስደበቀኝ? ደግሞ በአዲስ አበባ ዞረሽ አረጋገጥሽ። ወሬን የምትነግዱት ወይስ ጨውና በርበሬ? ይልቁን እልልታ የታሉ? እልልታ አሳምርኝማ እንደ ስሙ አምሮባታል። ካዩዋቸው ብዙ ጊዜ ሆነኝ። ምን አንቺማ ምንሽ ይያዛል? አሁን እንዲታ ሆነሽ አይደል? ደግሞ ካየሻት ወርስ ይሆናል። ነገር አታሳምሪ። እረ በፈጠራችሁ እሱን ተውኝና የት ሄዱ? ዘየዱ እሳቸው ሆቴል አቋቋሙ። የምን ሆቴል?
ቤታቸው ምግብ መሸጥ ጀመሩ እኮ ጎበዟ።
እረ ሂጂና ይሁ
እየተያዩ ተሳሳቁ። ምን ያስቃል? ስትቀልዱብኝ ነው? አንቺ ጋር ተዳብለው አልነበረም እንዴ? አይ ናቁት ይሄንን። አሁን ከብረው ኮርተው ሄደዋል አልንሽ። በሉ ደህና ዋሉ፣ ሚስጥር አበዛችሁ። ቤታቸው ሂጅ ካላመንሽን ምን ሚስጥር አለው? ቤታቸው የቱሪስት ማዋያ ሆኗል አልንሽ። ሶስቱም ሴቶች ተያይዘው በሳቅ ፈረሱ። እጄን በንቀት አራግቤ ወደ እልልታ ቤት መንገዴን ጀመርኩ። የእልልታ ሰፈር ወደ ታች ስለሆነ ስለ መንገድ ይወራል እንጂ ገና የመነሳት ማስጠንቀቂያ እንኳን አልደረሳቸውም። ሁሉ ነገር እንዳለ ነው። ለጥቂት ሳምንታት የኖርኩት በመጠኑ የተመቻቸ ሕይወት አካባቢውን የበለጠ ጎስቋላ ሆኖ እንዳየው ያደረገኝ መሰለኝ። እንዲህ በፍጥነት ሁሉ ይረሳል። እልልታ ቤት እስክደርስ ሰፈሬን በሚመለከት የድሮው የባለቤትነት ስሜቴ እንዲሞላኝ ጸለይኩ። ግራና ቀኝ በሙሉ ሊወድቁ የደረሱ ቤቶች ናቸው። ባልገባም እንደገባው ሁሉ ውስጣቸው ምን እንደሚመስል አውቃለሁ። እልልታ አንዲት ትንሽ ግቢ ውስጥ ከሶስት ሰዎች ጋር ይኖራሉ። እዚህ ግቢው በር ላይ በቡናማ ክርታስ ላይ በጥቁር ቀለም በመሀይም ፊደል አጣጣል ጥጋብ ምግብ ቤት የሚል ተለጥፏል። ስዘልቅ የቤታቸው በር ተዘግቷል። ስድስት ጎረምሶች አንገታቸውን ሰብረው በስተቀኝ የቆሸሸች ነጭ አቡጀዴ መጋረጃ የደፈናት ደቃቃ መስኮት ፊት ለፊት ተሰልፈዋል። ግራ ገብቶኝ የዚህ ቤት ባለቤት የት ሄዱ አልኩ። ጎረምሶቹ ዞር ብለው አዩኝ። ከላይ እስከታች አዩኝ። እንደ ድሮው ሰፈሬ ለቦታው አቻ የሆነ ልብስ እንዳለበስኩ ገባኝ። ምንም ማድረግ አልችልም።
ምን ታፈጣላችሁ? እናንተን ነው።
ሳይመልሱልኝ ተያዩ። አንዱ ወደ በሩ እንዳልፍ በእጁ አሳየኝ። በራሴ ድንቁርናና በሰዎቹ ነገር ተበሳጭቼ ላልፍ ስል መስኮቱ ተገልጦ እጅ ብቅ ሲል አየው። በጨረፍታ ያየሁት እጅ የእልልታ ነው። እትዬ እልልታ ብዬ ልጣራ ስል እጁ ጫፍ ላይ ጉርሻ ያየው መሰለኝ። መስኮቱ ጋር ተጠግተው የቆሙ አንድ ሽማግሌ ጠጋ ብለው ጉርሻቸውን በእጃቸው ተቀበሉና ወደ አፋቸው አስጠግተው ከመስኮቱ ዞር አሉ።
ምንድን ነው የምትሰሩት?
አልኩ። ቁርሳችንን እየገዛን ነዋ።
ምን? ማን ነው?
አሉ እልልታ። መጋረጃው ተገለጠና ቀይ ሻሽ ያሰሩ እልልታ ፊታቸው ብቅ አለ።
የረሳሽ ይመስሎኝ የእኔም እመቤት በሩ ተገርብቦ ነው ግፊው
አሉኝ። ምንም ሳልናገር በሩን ገፍቼ ገባው።
ሽልንጋችሁን ይዛችሁ ቶሎ ቶሎ ቅረቡ ፈዛዛ ሁሉ
ሲሉ ሰማችኋለሁ። የቤቱ ውስጥ ስለጨለመብኝ በሩን ክፍት ተውኩት። በስተቀኝ በኩል እልልታ አንድ ጠረጴዛ ጎን ቆመዋል። ፊት ለፊታቸው ሶስት ትልልቅ ብረት ድስቶች አሉ። ሁለቱን ድስቶች አውቃቸዋለሁ። የማውቃቸው ይጤሳሉ። እልልታ ሰፊ የኩታ መቀነት ታጥቀው ቆመዋል። ካገኟቸው ሁለት ወንበሮች የቀረበኝ አንዱ ላይ ተቀመጥኩ።
መጣሁ፣ ትንሽ ጠብቂኝ። እነዚህን እንከፎች ልመግብና ደረስኩ።
ምን አባቷን ይቺ አሮጊት ትሳደባለች? አለ ከውጭ አንድ የጎረምሳ ድምፅ።
የምመግብህ እኔ ነኝ። በኋላ ከሺልንግ ብር አደርግብህና ጉድ ይፈላል። በቃ አሁን አልችልም፣ እንግዳ አለብኝ። በኋላ ነው።
መስኮቱን ዘጉና እጃቸውን ታጥበው ወደ ተቀመጥኩበት መጡ።
ነይ ነይ ሳሚ።
ገና ሳልነሳ ተቀመጥኩበት ጉንጨንና ግንባሬን ባፋቸው አጠቡት። ሁለመናቸው ስጋ ስጋ ወይም ሞራ ሞራ ይሸታል። በሳሙኝ ቁጥር
ላስታ ደህና ናት? ደህና። ሟ። ሲኖዳ ደህና ነው? ደህና። ሟ። ሁላችሁም ደህና ናችሁ? ደህና። እንዴት ብቅ አልሽ ዛሬ? ጉንጭሽ ሲጣፍጥ
እያሉ ስለ ራሴም ስለ ሌሎችም ደህንነት ጠየቁኝ። እም ብቻ፣ ሌላ ረጅም ነገር አይደለም።
አንቺ እንዴት አማረብሽ! ጠረንሽ ቤቴን ለወጠው። ደግሞ ያ ጉልት የሚሸተኝ የእሷ ነው ብዬ ነበር። ጆሮአቸው የተደፈነ ባልቴት ሁሉ አልሰማኝ አሉ እንጂ
ብለው እጆቻቸውን ወደ ሰማይ አንስተው አንድ ያጨበጨቡ።
የተናገርኩት ሆነ። ቢመቻት ልጅቷ እምዬ ማርያም ናት ብያለሁ። የናቅ አለቀ፣ የናቅ አለቀ። ሰማህ አንተ፣ ማድቤት ዝግ ነው። ከአንድ ሰዓት በኋላ ና። ሰማህ? ይኸውልሽ ከድሬክ ያላነሰ ሬስቶ ከፈትኩ።
ምን ይሸጣሉ አልኳቸው። ምንም ሳይመልሱልኝ ጎኔ የነበረ አንዱ አሮጌ ወንበር ላይ እያማጡ ተቀመጡ።
ቀልቃላ አፋቸውን የሚያዝ ቀልቃላ ገላ የላቸውም። ድሃ በገላው እንጂ በአፉ አያረጅም መሰለኝ።
ጉርሻ ምነ ጉርሻ ከማን ታንሳለች? ጉርሻ ቀላል ናት። ሆዳችን የሚሞላው እኮ ጉርሻዎች ተከማችተው ነው፣ ተራ በተራ እየገቡ። አሁን ብዙ ሳልቆይ ቤቴ ካልፈረሰ ቲቪ ገዝቼ አሳይሻለሁ፣ ባለ 32ቱን። እውነት ጉርሻ እየሸጡ ነው? አላየሽም? አንቺም እንዳታኮርፊኝ። እኔ እናትሽ እንጂ ጎባንሽ አይደለሁም። የወለድኳት ልጄ ያቺ ጉረኛ ማን እንደሆነች የማታውቅ ጥጋበኛ፣ ከቂጥሯ እከካ ርቃ የማታስብ ምን አለች መሰለሽ? አሰዳቢ ብላኝ ውልቅ አትልልሽ። ሰፋኛ ቤቴ። የታደለች እናት አሰለፈች ጫኔን የመሰለች ብልጥ ትወልዳለች። ለዛች ድሃ እናቷ እየዘፈነችም ይሁን ቀን አሳለፈችላት። ፈረንጅ ለመሆን ስሟን ለወጠች እያሉ ሲያጣጥሏት ዞር በሉ እላለሁ። አየሽ ንግድ እንደ ዘመኑ ነው። አሁን እዚህ እንዲመጡ ያስገደድኳቸው አሉ። በምኔ በየትኛው ዲሞት ፈሬ? እዛ የጨረቃ ጉልት ተዳብዬ ተቀምጬ መከራዬን አየሁ። በስተቀኜ ቦይ ነው፣ በስተግራዬ ያቺ ያከራየችኝ ግማታም ደደብ ናት፣ አበባዋን የማትታጠብ። የአገሬን መሬት ከተከራይ ተከራይቼ ዝናቡ ገደለኝ ልጄ። እኔ አርጅቻለሁ እኮ። አንድ ሌሊት እግሬ በክረምቱ ብርድ ፈዞ አካለ ስንኩል ብሆን ምን ሊውጠኝ ነው ብዬ ተጨነኩ። ከጃንጥላ ደህና ዣንጥላ የለኝ፣ ወጣት አይደለሁ። ገላዬ በዝናብ በስብሶ በምን ልሙቅ? ከቡና አቅም ቡና የለኝ፣ የሚያሞቀኝ ውሽማ የለኝ። ልሙት አንድ ነገር ላድርግ እንጂ። ማታ በመንገድ ስመጣ እዛ ጎድጓዳው ጋር ያን ሳጅን ወድቆ አገኘሁት። ያለቅሳል። አንድ የተረፈ ደህና እግሩ በብርድ ተኮማትሮ ከዛች እዛች መነቃነቅ ከብዶት ያለቃቅሳል። እተቀመጠበት በቃ ተበለሻሽቷል። እራበኝ አለኝ። ጋሬ ባዶ ነው። እንደ ድሮ ዕቃ የለኝ አይደለ? እሱ ላይ ጎትቼ ጭኜ ቤቴ ፊት ለፊት አቆምኩትና ከጧት የተረፈች ነበረች አልሰራው። እሷን ሁለትም ትሁን ሶስት ጉርሻ በሳህን ላይ አድርጌ ይዤ መጥቼ ከጋሪው ሳይወርድ አጎረስኩት። እንዴት ቀልቦ እንደበላ እጄን ይዞ ሊለቀኝ ነው። በሁለት እጁ ያጎረስኩበትን እጄ ይዞ ጨመጨመው። አይ አንተ ተው መንገደኛ ሌላ ያስባል አልኩት። በግራ እጁ ጨብጦ የያዘውን ገንዘብ ካልወሰድሽ ሞቼ ልገኝ አለ። አይ ዞር በል አልኩት። ያን ቦይ እንዴት አድርጌ ላሻግረው? ሰው ረድቶኝ ቤት ያሳደርኩት። ሲነጋ ተነስቶ ሄደ። አትጠርጥሪ በምኑ ያደርጋል። የኔንም አመድና የጉልት አቧራ ደፍኖታል እኮ። ጉርሻ መሸጥ ሀሳቡ መጣልኝ። ከዛ በኋላ ልጄ ለምን ጉርሻ አልሸጥም አልኩ። የሀገራችን ወንድ ጉርሻ ለመግዛት ተዘጋጅቷል። ወይ ይሰደዳል ወይ ጉርሻ ይበላል። ለሚሰደደው ኬንያ አለለት፣ ለጎራሹን ያልኖርለት አይደለ? ሬስቶራንት ማቆም የኔ መክፈልት ነው፣ ድርሻዬ ነው። ማን ተጎዳ? ወንዶቹ ተጎዳን አሉ። ፊትሽን አታጥቁሪብኝ፣ investor ነኝ። ሰማሽ ሙጭት? የማይሆን ነገር በሚደረግበት ዘመን የማይሆን ነገር ማድረግ ደንብ ነው። ዶሮዎች ሀገር ለምን ቆሎ ሆናለሁ? ከሆነ እኩል ዶሮ ከቻልኩበት ምጥማጥ መሆን እንጂ አይደለ አይደለ እንዴ? ድመቶች ሀገር ለምን ሳምባ ሆናለሁ? ከሆነልኝ ውሻ፣ ካማረልኝ መጥማጥ አደለ አደል እንዴ?
እልልታ ትንሽ የግራ ጣታቸውን የብር ሰንኬቶ አለችበት አዞሩ። ከንፈራቸውን እንደተቆጣ ሁሉ ሰበሰቡ። ግንባራቸውን ከሰከሱ። በጭንቅ ወደ ውስጥ ወደ ውጭ ተራ በተራ ተነፈሱ። ከዛ አረፍ ብለው እጆቻቸውን አፋትገው ሐሳባቸውን እንድቀበላቸው እንደ ማባበል አይነት ጉልበቴ ላይ ደባበሱኝ። ድምፃቸው ወፈርና ዝግ አለ።
ልጄ ስራሽ አሳፈረኝ ብላ አላይሽም አለች። የምትውለው ከካድሬ ጋር ነው። እኔን ጉርሻ ሻጭ ያደረገኝ ዕጣዬ ነው። ከማንም ጋር የትም ስታውደለድል ልጅ አይደለሽም ዓይንሽን አለየው አልኳት። ምን አለ እኩል በኩል ብንጠቃቃ፣ እኩል በኩል መኮራረፍ ማንን ገደለ?
አረፍ አሉና ሰንኬቷቸውን አንድ ያዙረው
ከምነግደው የሚበላ ልሰጥሽ አልችልም። ለምን አትይኝም? ከሆቴል ቤት የሚመጣ ትራፊ ነው።
ሳልጠይቃቸው መልሳቸውን ቀጠሉ።
ምን ታዲያ በምን አቅሜ አዲስ ወጥ እሰራለሁ? ደሞ ስዕል ሲጣል ጥሩ ነው። ከድሬክ ነው የሚመጣው። አንቺም አልገባሽም እንጂ ጠቅመሽኛል። እንዴት? አዎ ቅድስት እኮ ነሽ። እንዴት?
የእውነት ተገርሜ።
አየሽ ጉርሻ ከትራፊ ለቅሞ መሸጥ መዋረድ ነው። ታዲያ እዛ ያሉ ዘበኞች የአንቺ ዘመድ እንደሆንኩ ለአሸናፊ ነገሩት። አንቺን ያዋረደ መስሎት ስጧት ለዛች አሮጊት አላሉ። ሳላውቀው ከልጄ ስም አጥፊዎች ጋር ዋልኩ።
እንጀራ ነዋ። ባረጅም የሚጎነትል ሆድ አለኝ። ሆዴ ካልገባበት ለሊት ለሊት እንደ አራስ ልጅ ይቀሰቅሰኛል። ሆዴም እንደ ፊቴ ጥርሳም ነው። ለመሆኑ ወሬው መድኃኒዓለም አልደረሰም? ሬስቶ እንደከፈትኩ። በቃ ተውኝ
አልኩ።
እሺ ምን ላድርግ?
አሉ ጠጋ ብለው። አፋቸውም ስጋ ስጋ ይሸታል። ምን እንደምመልስ አላውቅም። ወደ ውጭ ያለው ይሄን ለማ እንዴት ብዬ እንደምነግራት፣ ለማንምስ እንዴት ተብሎ እንደሚነገር ይከብዳል። እዚህ ሰፈር ዛሬ አንቀልቅሎ ያመጣኝ ይሄን እንዳይመሰለኝ የማደርገው ቢቸግረኝ ቦርሳዬን ከፈትኩና ያለኝን ገንዘብ ሳወጣ
ለምን
አሉ ልልታ።
ሌላ ቦታ ጉልት ፈልገው መቋቋሚያ ይሆኖታል። ገንዘቡ እንደማይበቃ አውቃለሁ።
ከጆሮዎቼ ላይ የወርቅ ሎቴዎቼን ማውለቅ ጀመርኩ።
ምን ለማድረግ ነው? በይ ምንሽንም አልፈልግም። እንዴ የማን ናት? ካለው ሰው ጋር ወዳጅ ሆንሽ ማለት እኮ በለጥሽ ማለት አይደለም። በይ ምንም አልፈልግም። ለጉልት የሚሆን ገንዘብ አለኝ። ማን ፈለገ እሱን? ጉልት በቃኝ። ወገብ መስበር ነው። እዚህ ቁጭ ብዬ ከጠዋት እስካሁን 40 ብር ሰራው። ለእኔ አታስቢ፣ ልጅ ነሽ። አጊጠሽ ንጹሕ ለብሰሽ ታውቂያለሽ ለመሆኑ? ደግሞ ቀን ሲያልፍልሽ አንቺን ልላጥ። ይሄ ጥርሴ የማይግጠው የለ። ይልቁን
ገንዘቤን ወደ ቦርሳው መልሰው ያወለቅኩትን አንድ ሎቲ በቀዳዳው እያስገቡ በብስጭት ሎቲውን ነጠቅኳቸው። እየሳቁ ተቀመጡ።
እናትሽን ሳሚልኝ፣ አትኩሪ፣ አርጅተሽ ባል ስላገኘሽ በያት። ለእኛም ጊዜ አለን፣ ወድቀን አንወድቅም በይልኝ። ይማ ሁለት ድስት ብቻ ነው የምጠቀመው። ካያያዙ እንደውም ትራፊውን ወደፊት እንደ ዛሬው በነጻ ሳይሆን ሳይሸጡልኝ አይቀሩም። እናልሽ ምን ያህል እንደማተርፍ አልናገርም። አረ ከእጅ ወደ አፍ ነው የምኖረው እልልሻለሁ። በአሩት ሳይሆን በብልጠት ነው የሚኖረው ልጅ። ይሄው ላንቺ ብቻ ወጣኝ፣ አለበለዛ በይ ክፈይ ይሉኛል። ለመሆኑ ምን አይነት ሽቶ ተቀባሽ? ጉርሻ ማርጠቢያ ብዬ እዛ ጋ አጥንት ትርፍራፊ እየቀቀልኩ ራሴን አሞኝ ነበር። ሽቶ ሲሸተኝ ተሻለኝ። ለምን እናትሽ ስምሽን መድኃኒት አላለችው?
የተለመደ መራራ ቀልዳቸውን እንደጀመሩ ገብቶኝ ገንዘቤን በትክክሉ ቦርሳዬ ከተትኩ። አውልቄ የያዝኩትን የአንድ ጆሮዬን ሎቲ እነበረበት መለስኩ።
የእውነት አትለውጪው ይሄን ሽቶ። እጣን ከርቤ ምናምን ነው የሚሸተው። ጥሩ ሰውዬ ነው። ማን ነው ያልሽው? ዮሴፍ ይንከባከብሻል በይኝ። ምንም ታያለሽ። ምን ልበል?
መስኮት ተንኳኳ።
ቆዩ አልኩ እንዴ ሆዳም ሁሉ አፍታ ማንን ገደለ ደግሞ ለትራፊ እህል። ይቺ አሮጊት ጥጋቧ የሂልተን ባለቤት ብትሆን ትገለን ነበር። ሄዳ ሂልተን ከእኔ ምን አዳረቀህ?
አሉ ጮክ ብለው። ከውጭ ሳቅ ሰማው።
ልሂድ በቃ እትዬ ልልታ። በይ ሂጂ። ለራሴ ምንም አልሰራውም ብይ ጠጭ እንዳልሽ። ኧረ ግድ የለም። መቼ ነው ሰርጋቸው? ሰርግ የለም። የምን መንገብገብ ነው እቴ ከልኩ ላይ አልፍ። የለም አልኩት።
ከተቀመጥኩበት ተነሳው። ሳላውቀው ማልቀስ ጀመርኩ። ወደ ውጭ መውጣት አፈርኩ። መስኮት ስር የተደረደሩትን ሰዎች ማየት አልፈለግኩም። እልልታን ሳምኳቸውና እየተመናጎልኩ ስወጣ አንገቴን ሰብሬ ቶሎ ቶሎ ስራመድ በጎሪጥ ሰዎቹን አያለው። ከኔ የባሱ በመፈጠር ላይ እንዳሉ ምስክር ነኝ። ለጉርሻ የተሰለፉት ወንዶች የአይኖቻቸው ውሃ ተስፋ የቆረጡ እንደሆኑ ይናገራሉ። አንገታቸውን ሰብረዋል። ቀና ብለው ሊያዩኝ ያልደፈሩት በዝቅተኛነት ስሜት አይደለም። እንደዛ አይነት ግንድላ ወንዶች እንደዛ መሆን አሳፍሯቸው ነው። የሚሰማኝ ባገኝ እግዚኦ ብልላቸው ደስ ይለኛል። ከልልታ ቤት በወጣሁበት ፍጥነት እየተራመድኩ ቀይ መሬት ደረስኩ። ደቂቃ አላረፍኩም። በቀጥታ ሙሙሽ ጋር ሄድኩና ኮካ እንዲሰጠኝ ጠየቅኩት። የለበስኩትንም ጨርቅ ጠላሁት። የቦርሳዬ ቆዳ ቀይ የሆነው ደም ስለተነከረ መሰለኝ። ለስ ያለውን ኮካ እስከ ግማሽ ድረስ በአንድ ትንፋሽ ጨለጥኩት።